ሰላም ሰላም ውድ ኢትዮጵያውያን የሀገሬ ልጆች እንዲሁም ኤርትራውያን እህት ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ ሁሌ እንደምለው subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ እንዲሁም like፣ share እንዲሁም ሀሳብ አስተያየታችሁን comment ላይ በመጻፍ አብረን ወደፊት። ዛሬ ፈገግ የሚያስብል ነገር የለም። በጣም ተናድጄ ነው የመጣው፣ ግን ፈገግ ማለት የለመደብኝ ስለሆነ ፈገግ እላለሁ ዝም ብዬ እና ዛሬ በጣም ተናድጃለሁ። ደግሞ ስቱዲዮ ቀይሬ ያለው አንዴ kitchen፣ አንዴ ሳሎን፣ አንዴ መኝታ ክላሴ። ያው ስቱዲዮ እንዳይሰለቻችሁ በማሰብ ለእናንተ የዚህን ያልነው ክብር ያለ ለእናንተ እና ዛሬ የመጣሁበት ሀሳብ የተናደድኩበት ሀሳብ ምን መሰላችሁ? እንደኔ SIM card እየቆረጠ እምቢ ያላችሁ ሰዎች እውነት እኔ በጣም ሰልችቶኛል። በጣም ከባድ ነው። ዛሬ በጣም ተናድጃለሁ። እኔ ደግሞ ችግሩ ምን መሰላችሁ? ካርድ ስሞላ ስሞላ እያየ ይቆርጣል ሴሙ። እንዲህ የ20 ብር የ50 ብር ስሞላ አይደለም። በቃ አሁን data መሙላት አለብኝ ብዬ በቃ ደህና ብር ከሆነ 150 ብር ምናምን ሞልቼ 3 ቀን ሳልጠቀምበት ማለት ነው ይቆርጠብኛል። ዛሬ ቆረጠብኝ። ከእንቅልፌ ስነቃ መቼም ወደ ስልኬ ነው የምሮጠው። መጀመሪያ እንደው ማን ልኮልኝ ይሆን ብዬ እንደው ያልተላከልኝ ባይላክልኝ ራሱ ስልኬን ሳላይ እኔ ስራ መስራት አልወድም። እናም አላቸዋለሁ ዛሬ ተነስቼ ስልኬን እንደ ወትሮው ብድግ አድርጌ data ዬን ማብራት ነዋ። Data ዬን ሳበራላችሁ የለም ተቆርጧል። Message ልኮልኛል። ይቅርታ ቅሬታ ካለሽ፣ ያው እንግሊዘኛ ነው፣ እኔ እንደተረጎምኩት ነው የምነግራችሁ። ቅሬታ ካለሽ በዚህ ቁጥር መገናኘት ትችያለሽ ብሎ ቁጥር አስቀምጦልኝ ሄደ። እኔ ደግሞ እንዴት አድርጌ በስሜ ያልወጣ ሴሙን ያወጣው ልጅም ተሽጦልኝ ነው አላቀው፣ መንገድ ላይ ነው ገዝቶት የሚሆን ይዞልኝ የመጣውና በጣም ተናድጄ ዛሬ በስመ አብ ተቃጠልኩ። Data እኔ ሴሙ 150 ብር መገዛቱ ሳይሆን የ150 ብር data አብሮ መክሰሩ ነው። ስንት ኪሳራ? ሁለት ኪሳራ። ሲጠፋ ይዞ ነው የሚጠፋ የሚባለው ነገር ለካ እውነት ነው። እና ሴም በጣም አስቸግሮኛል። እንደኔ ያስቸግራችሁ፣ እንደኔ ደማችሁን ተክ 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 የሚያደርጋችሁ። ይሄ ደግሞ አይደለም የሚያናድደኝ። ዩቲዩብ የከፈትኩኝ አሁን በቅርቡ ነው፣ 5 ቀን ነው የሚሆነኝ እና ዩቲዩብ እስኪ ልክፈት ብዬ ነው የከፈትኩት ደግሞ በዛ ቁጥር ነው እና ድንገት ሴሙ ስለተቆረጠ ያው ወጉ ደርሶኝ እንደው ፈምሼ ኋላ famous ሁኜ money ልሆን ምናምን አያስቸግረኝም። እስኪ share አድርጉና እንደዚህ ስለ ዩቲዩብ ጥልቅ ብሎ ጥልቀት እውቀት ያለው የሚያስረዳ የሚያውቅ ካለ ማለት ነው ለሱ share አድርጉልኝ። በኋላ አያስቸግርም ወይ ማለት ኢሜይሉ አለኝ፣ ኢሜይሉን አውቀዋለሁ። Verify ሳደርግ ደግሞ የሚላከው ኮድ አለ፣ የዛን ኮድም ይዤዋለሁ። እንትን የራሳችን ኮድ ደግሞ አስገብተን confirm አድርገን የምናደርገውንም የዛ ኮድም አለኝ። የተቆረጠ ሲሙ ብቻ ነው እና በኋላ ማስተካከል እችላለሁ ወይ የሚለውን ለማወቅ እስኪ share አድርጉልኝ እና የሚያውቅ ሰው ካለ ያስረዳኝ። እና እንግዲህ አይጣል ነው የሚባል፣ አይጣል። እኔማ ሳልፈምስ አልቀር በቃ ሴሙ ተቆረጠ ብዬ ተስፋ ቆርጬ ምናምን እንዳቆም ፈልጎ ከሆነ ተሳስቷል። ወደፊት ነው፣ ወደ ኋላ የለም። ወደፊት ነው የምሄድ ብዬ አስቤ ይኸውላችሁ አንተ ብትቆረጥ እኔስ ቪዲዮ ሰርቼ ለቅና የሚያውቁትን ነገር ይነግሩኛል ብዬ ተናድጄ ቁጭ ከምላልኩና ተነስቼ ቪዲዮ ለመስራት ያው ያልተናደድኩ መስዬ ለመስራት ተነሳሁ እና አሁን ለእናንተ እየሰራሁላችሁ ነው እላችኋለሁ። እንግዲህ share እያረጋችሁ like እያረጋችሁ እንደው ለሱ ልክ ማለት ነው ለሴሙ ልክ በቃ comment ም like ም share ም መብዛት አለበት። እንደው እስኪ እሷ አያሸንፍም ብላችሁ like አድርጉ፣ share አድርጉ፣ view እንዲጨምር ራሱ አድርጉና ወደፊት በኋላ ወደ ኋላ ወደፊት ነው ወደፊት ነው ወደፊት ነው በሚለው ወደፊት እንድንሄድ ማለት ነው። ለማንኛውም የሌላችሁ ነው እንግዲህ የምታውቁ አስረዱኝ። አይ እሱ ከሌለ ሞኒ አትሆኝም አትፈምሽም የምትሉኝ ከሆነ ደግሞ ከአሁኑ ሳለፋ እንግዲህ አማራጭ ልፈልግ ብዬ ነው። ለማንኛውም እወዳችኋለሁ። መልካም ቀን፣ መልካም ምሽት። ሰላም ለሀገራችን ያደርግልን እግዚአብሔር። መልካሙ ቀን ያምጣ። ሁላችንም የምናርፍበት ቀን ይምጣ እላለሁ። ቻው። እሺ እና ቻው ካልኳችሁ በኋላ የረሳሁት ነገር አለና ለስሙ እልህ ያልኳችሁ እንዲሁ ለቀልድ ያክል ነው እንጂ እልህ ጥሩ አይደለም። እልህ ምላጭ ያስውጣል አይደለም ይባል። ያው ምላጩን ብንውጠው በእልህ ውጠነዋል፣ ግን የሚጎዳን ራሳችን አይደለ። ያው ዩቲዩብ አላቆምም እሰራለሁ፣ ግን ከሴሙ ጋር እልህ ብይዝ ምን ያደርጋል? ያው እንግዲህ ሰማይ አይታረስ ንጉሥ አይከሰስ አይደለም የሚባል ነገር ውስጥ ምን አደርጋለሁ እና ለቀልድ ያክል ነው። እልህ እንዳይዛችሁ ብዬ ነው። እና ከምንም ጋር እልህ መጋባት አያስፈልግም። መስራት ያለባችሁን ነገር የሚጠቅማችሁ ከሆነ ትሰራላችሁ፣ የማይጠቅማችሁ ከሆነ አመዛዝናችሁ ትተውታላችሁ እንጂ ለእልህ የሚሆን ነገር የለም።